በሐራም በዚና እንዳገኘኸኝ አድርገህ ማውራት አልነበረም። የኔ ክብር ችግር የለም፣ የኔ ክብር ችግር የለም። ግን ቤተሰቦች ሲሰጡ መርቀው ነበር የሰጡ። ያንን ደግ አባቴም እኔን ብትረሳኝ ያንን ደግ አባቴም መርሳት አልነበረብኝ። እንደ ልጄ እንደ ልጁ ነበር የሚያይ። እነዛን ደግ አክስቶቼ መርሳት አልነበረብኝ። እኔም ብትረሳኝ እኔ ሁሉንም ነገር ላላህ ነው የምሰጥ። አላህ አይደል? አላህ አይደል? እኔ እናንተ ስንገናኝ ማንም ሰው እኮ አልነበረም። አላህ ነው የነበረ አይደለም? ከሰው በላይ ደግሞ አላህ ነው የሚያየው። እኔ ለማንም ሰው ምንም ነገር አሁንም አልመኝም። ግን በዚህ ደረጃ እኔን በሰዎች ዘንድ ለማሸማቀቅ፣ እኔን ለማስጠላት፣ እኔን ዝቅ ለማድረግ፣ እኔን በዚህ ዓመት ነው አረብ ሀገር የተቀመጥሽው ነቅለሽ ነው የመጣሽው አለች።
አሰላሙ አሌይኩም ወራህመቱላህ፣ እንዴት ናቸው? ወላሂ እውነት ለመናገር ሶፊ ዛሬ በጣም ነው ያሳዘነች። ሀቂቀን አንዳንድ ጊዜ የትዳር አጋራችንን ስንመርጥ የሚያከብረን ሰው ቢሆን ጥሩ ነው። የሚያከብረን ሰው እኛንም ቤተሰባችንንም ነው የሚያከብረው። የሚያከብረን ሰው የእኛ ክብር እንዲነካ ስለማይፈልግ ሲያኖረንም በስርዓቱ ያኖረናል፣ ሲያገባንም በስርዓቱ የሚያገባን እና እንደዚህ አይነት ወንዶች ብዙ ታጃቢም ስላላቸው፣ ብዙ አጨብጫቢ ስላላቸው፣ ተፈላጊ ነን የሚለው ነገር ውስጣቸው ስላለ በጣም ነው ሰውን የሚጎዱት። እንዳትነሱ አድርገው ነው የሚጥሏችሁ። ከአላማችሁ አደናቅፈው የበታችነት ስሜት እንዲሰማችሁ ነው የሚያደርጉት። እና ሴቶች ስትመርጡ ስንመርጥ የሚያከብረን ሰው ቢሆን ጥሩ ነው። ሶፊ አብሽሪ፣ እርግጠኛ ነኝ ሶፊ ከዚህ ስሜት ብትወጣ ተጥሎ ተወርውሮ የማይፈነከት ድንጋይ ነው።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ውድና የተከበራችሁ የሪሃን ቤተሰቦች እንዴት አላችሁ? ሰላም ናችሁ? ከኔ ጋር አልሐምዱሊላህ። ዛሬ እንግዲህ እንደምትመለከቷት ሶፊ በጣም ነው ያሳዘነችኝ። በጣም ወላሂ እኔም ብቻ ሳልሆን በጣም አብዛኛውን ሴቶች እህቶቻችን በጣም ተቀይመዋል። በጣም በቃ ልጅ ቶፊቅን በጣም በ comment ም በቪዲዮም በተለይ ቲክቶክ ላይ እየተሰደበና እየዘቀዘቁት እንዲሁም ደግሞ subscribe ኡን unfollow unsubscribe በማድረግ እንግዲህ ያው እንደ challenge ወስደው ይዘውታል ማለት ነው። በጣም ነው ልብ የሚነካው። በጣም እኔ ሁሉንም ነው ያዳመኩት እስከዛሬ። እኔ እነ ሶፊን ቪዲዮ ልጅ ቶፊቅ እና እሷ በሰላም በሚሰሩ ሰዓት አልፎ አልፎ ልከታተላቸው ይችላለሁ። ያን ሁሉ ድራማ ራሱ ሲሰሩ እኔ ተከታትያቸው አላውቅምና አሁን ግን ዛሬ ወላሂ ሁሉንም ቪዲዮ ነበር ያዳመጥኩት። በጣም ነው ያሳዘነችኝ። በጣም በቃ እኔ እንጃ ደግሜ ብሰማው ለራሱ ነው ብዬ የተመኘሁትና በጣም አሳዘነችኝ። አንደኛ ታውቃላችሁ ሁላችሁም አረብ ሀገር ሰርተን አረብ ሀገር ኖረን ወደ ኢትዮጵያ ስንገባ በቃ ሁሉን ነገር ሆድ ይብሰናል። ሲጀመር አረብ ሀገርን ያየ ሰው ወላሂ ሆድ ነው የሚብሰን እና እሷ ደግሞ ሶፊ በቃ የዋህ ናት። ምንም እኔ እንጃ እኛ እንግዳ በአካልም አላቃትም፣ በሚዲያ ነው አብዛኛዎቻችን ሰዎች የምናውቃት እና በሚዲያ ስናውቃት በጣም ጥሩ ልጅ፣ በጣም የዋህ እና በቃ ውስጧ የዋህ ገራገር ነገር ናት እና በጣም ልብ ይነካል። ልጅ ቶፊቅ ወላሂ በጣም እንጃ መጥፎ ስህተት ነው የሰራው ብዬ አስባለሁ። ግን እሱም ደግሞ ወዲያው ያ ቪዲዮ ተለቆ እሷ ይሄንን ቪዲዮ ከለቀቀች በኋላ live ላይ ቲክቶክ live ላይ ገብቶ ከዛ በጣም ብዙ ሰው እየሰደበው ነበር። ቲክቶክ ላይ ይሁን ዩቱብ ብቻ አላቅም። እኔ ቲክቶክ ላይ ተቆራርጦ ነው ያየሁትና አንተ አስመሳይ፣ አንተ ምናምን በቃ የማይሉት ነገር የላቸው እየሰደቡት ነው። በቃ እኔ እንጃ ልብ ይነካል። እሱ ራሱ subscribe ኡ በጣም ቀንሷል። እኔ ሀታ እኔ ለራሱ አንስቼበታለሁ subscribe ኡን እና በቃ ምንም ብትበድል ምንም በቃ ሶፊያ እኔ ከሱ ጋር እንደሆነች እንደዚህ ኩኛ ለባሽን አስተካክሊ ምናምን እያልናት የዛኔ ለራሱ በቃ ባትሰማ እናንትን ብትልም እሷ ስለምትወደው ነው ያን ሁሉ ነገር የምታደርገው። እሱ ጋር መልሳን ብትታረቅም እንትን ብትልም እሱን ስለምትወደው ነው ያን ሁሉ ነገር ያደረገችው። እንደኔ ስረዳት ሴት እንደመሆኔ ነገ ነግበኔ ነው በእኛ ላይ ቢደርስሳ ብላችሁ ማሰብ ነው ሁላችሁም። እና እኔ በጣም ነው ያሳዘነችኝ ወላሂ። ልጅ ቶፊቅ የስራን ይስጥህ። እሱ ምንም እኔ ምንም ሀራም ምንም ነገር አልሰራሁም። ባለፈው እንግዲህ ቪዲዮ ላይ እኔ እሱንም አመኘው ነበር ወላሂ እያለ ማለት ስለነበር በአሁን ሰዓት ማንኛቸውን እንደምታምኑ አላውቅም። ግን እኔ እያሳዘነችኝ ያለችው እንደ ሴት በቃ ሳስብ አንድ ጭንቅላት እንዳለው ሰው ሳስብ እኔ እሷ ናት የምታሳዝነኝ። ምክንያቱም እሱ ወንድ ነው፣ ከፈለገው ሴት ጋር እየተራገጠ እናንትን እያለ ነው። አታ ማክበር የሌለበትን ነገር በዓል ሁሉ ሳይቀር ያከብራል እና በሙስሊም የማይፈቀደውን ነገር ሁሉ ያደርጋል። እሷ ደግሞ እዚህ ልቧ ተሰብሮና እንትን ብሎ ታለቅሳለች በየጊዜውና እኔ በጣም ነው ያሳዘነችኝ። እንግዲህ ሁላችንም ሶፊ እናበረታታት። Like፣ share፣ subscribe እያደረጋችሁ አበረታቷት። በጣም ብዙ ሰው የእሷ subscribe ጨምሯል፣ የእሱ ደግሞ በጣም ቀንሷል ማለት ነው። ቅድም ራሱ እንደ challenge ወስደውታል ቲክቶክ ላይ የእሱን እንትን ማንሳት የእሷን subscribe ማድረግ challenge ወስደውታል። እንግዲህ ያው ልቦና ይስጣቸው። ሁሉም የስራውን ነው የሚያገኘው። ማን ነው ትክክል ማን ነው ስህተት የምንለውን ነገር አላህ ብቻ ነው የሚያውቀውና አብሯቸው የሆነ ሰው እንኳን ለራሱ ማንም ሊያውቅ አይችልም ካላህና ከእነሱ ከሶስታቸው ውጭ እንጂ ከባድ ነው። ከእንደዚህ አይነት ነገር ሁላችንም አላህ ይጠብቀን። በጣም ነው ያሳዘነችኝ። አንደኛ የቤተሰብ ክብር የሚባል ነገር አለ። አስቡት እንግዲህ ዛሬ ሆነኛል ህይወት የሆነ ኖሮኛል ብላ የተከበረውን ቤተሰቦቿን አረገችማ ያለ ኒካ ነው አይደል? ሲጀመር ወንጀልም ቢሆን እኮ ወንጀላችንን እኮ በአደባባይ እንትን እንድንል እኮ ማንም አልፈቀደልንም። እሱም ቢሆን ኒካ አላሰርንም እስከ ዛሬ ድረስ ዝም ብለን ነበረ አብረን ይኖር ነው ምናምን ብሎ ሲል የዛኔ ለራሱ ወንጀሉን በአደባባይ ማጋለጥ የለበትም ነበር። ይሄ ያን ኒካ አልነበረንም ዝም ብለን ነው የምንኖረው ማለት እንግዲህ ዜና እየሰሩ ነበረ። ያንን ዜና በአደባባይ መናገርም ሲጀመር አልነበረበትም። ይህ ባልና ሚስት ናቸው። ብዙ ነገር አብረው አሳልፈዋል። ብዙ ባልና ሚስት ዙሩን ነን ሲሉ ነበር እና ብቻ ብዙ ነገር አሳልፈዋል። ያንን ነገር ደግሞ እንዲሁ እንጃ በአደባባይ እንደዚህ ማውጣት ወላሂ ጥሩ አይደለም። እሷም ልቧ የተሰበረው በቃ እስከ ዛሬ የምታለቅሰው በቃ ስለምትወደው እንትን ስለምትለው፣ አሁን ላይ ግን ያን ነገር ተናግሮ አንደኛ የእሷን ክብር፣ ሁለተኛ የቤተሰቦቿን ክብር እንትን ሲላት በጣም ነው የሚከብደው። በጣም ልብ ይሰብራል። አላህ መጽናናቱን ይስጣት። እንግዲህ ልቧን የሚጠግነውን አላህ ይስጣት፣ ወደ ቀልቧ ይመልሳት። ሁላችሁም ሶፊን like share እያረጋችሁ አበረታቷት። በጣም ነው የምታሳዝነው። በጣም ብዙ ሰው ልቡ ተሰብሯል በሷ አሁን ላይ እና አብረው በቃ ቪዲዮ ጋር እኩል በቃ አልቅሳ አስለቀሰች ምናምን ነው ቲክቶክ ላይ ሲሉ የነበረው እና አብዛኛው ሰው ወላሂ ልብ በጣም ነው የሚያሳዝነው። Comment ላይ ራሱ የሷ ማለት ነው ታሳዝናለች። እኔ በፊት እንኳን ልጅ ቶፊቅ እንደሆኑ ያን ድራማ ሁሉ ሲሰሩ በተለይ እኔ በጣም በቃ ድራማ እንደሆነ ስለማቅ እያወቅኩት ማየት አልፈልግም። እኔ አሁን ፊልም ድራማ ምናምን አልወድም አላይም። ለምን ውሸት እንደሆነ ስለማቅ ውሸት እንደሆነ ለምን እያወቅኩ ለምን ያለሁ የሚለው ሀሳብ ውስጥ ይመላለሳል እና የእነሱም ደግሞ ዲራማ እንደሆነ ስለማቅ ቪዲዮዋቸውን አላይም ነበር። አሁን ግን በጣም ነው ያሳዘነችኝ። ሁላችሁም subscribe በማድረግ ቤተሰብ ሁኑ። ስላዳመጣችሁኝ አመሰግናለሁ። ሰላም አለይኩም ወራህመቱላሂ ወበረካቱ።